ወበረካቱ።
አለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
ጥያቄው የአባቴና የእናቴ ነገር ነው ማለት ነው። ያኔ ሁሌም ጨቃጨቃሉ፣ ይጣላሉ። በእነሱም ምክንያት ደግሞ ያው ከአባቴ ጋር እኔም እጣላለሁ። ያኔ እናቴን አይወዳትም በነገራችን ላይ፣ እኔንም እንደዛው ነው። በቃ ያኔ እህቶችንም ወንድሞችንም እንደዛው ነው። በቃ እና በዚህ ምክንያት እኛ ከአባታችን ጋር እንጣላለን። እሷን ለምንድን ነው የምትበድላት? ከሌሎቹ ሚስቶች እኩል አታደርጋትም ወይ ምናምን ብለን እንጨቃጨቃለን። በዚህ ምክንያት እሱ ደግሞ በጣም እኛን ይቆጣናል ማለት ነው። ይህ ነገር እንዴት ይታያል?
መምከራችሁ ጥሩ ነው። አትበድላት፣ አትጨቁናት፣ ሐቋን ጠብቅላት ማለታችሁ ትክክል ነው። ይህ ስላላችሁት ቢቆጣ ወንጀል አይሆንባችሁም። ስለተቆጣም የሚፈጥርባችሁ እንትን የለም። እሺ፣ እና ምክራቸውን ቀጥሉ። የሚስት እስከሆነች ድረስ አልፈታትም አይደለም፣ ሐቋን ሊጠብቅላት ይገባል። የሚስትነት ሐቅ ነው። እሺ። በርቀት ባልና ሚስት ኒካ ማውረድ ይችላሉ ወይ? ወአለይኩም ሰላም። አዎ ይቻላል፣ ይወርዳል። ኒካህ ይወርዳል በርቀትም ሆነ በቅርብ። እሺ። እና ፈትቼሻለሁ የሚለው ቃል ከተናገረ ይወርዳል። ነገር ግን ያለ አግባብ ዝም ብላችሁ ከሜዳ ተንስታችሁ ያለ ምክንያት መፍታት ክልክል ነው። ወንድም ሆነ እንዲሁም ሴትም ልጅ ያለ ምንም ምክንያት ከሜዳ ተንስታ ዝም ብላ ፍችን መጠየቅ ክልክል ነው ለሷ። እሺ፣ እርጉዝ ሆኖ መፋታት ይቻላል ወይ? ኒካሁ ይወርዳል። ነገር ግን የዒዳ ጊዜ የምትጨርሰው ልጁን ስትወልድ ጊዜ ነው። ልጁን ስትወልድ ጊዜ ነው። ግልጽ ነው። አላህ ስብሐነ ወተዓላ ቁርአን ላይ ምን ይላል? ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁን። የእርግዝና ባለቤት የሆኑ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ከዚህ የምንረዳው ኒካሁ ይወርዳል። ነገር ግን የዒዳ ጊዜ የምትጨርሰው ልጁን ስትወልድ ጊዜ ነው። እርግዝና ላይ ሳለች ቢፈታት ባል ምን ምን ይጠበቅበታል ወደሚለው ስንመጣ፣ አንደኛ ከቤቱ ሊያስወጣት አይገባም። እዚያው ቤቱ ውስጥ ሆና የዒዳ ጊዜዋን እስክትወልድ ድረስ መጠበቅ አለበት። ግልጽ ነው። ሁለተኛ እስክትወልድ ድረስ ባለው ጊዜ ለእርሷ የሚያስፈልጋትን ማንኛውንም ወጪ የመቻል ግዴታ አለበት። ሶስተኛ ኒካ ካላቸው ሶስቱንም ኒካ ካልጨረሱ እስከምትወልድ ድረስ ባለው ጊዜ የዒዳ ጊዜ ላይ ናቸውና ረጅዕቱ ብሎ መመለስ ይችላል፣ መመላለስ ይችላል። ግልጽ ነው። ከወለደች በኋላ ደግሞ ልጁን የማሳደግ ግዴታ አለበት። ልጁን የማሳደግ ግዴታ አለበት እስከ መጨረሻው ጊዜ ድረስ ማለት ተፋተናልና ልጅሽን ራስሽ አሳድጊ ማለት አይችልም አባት። እንዳለ የሚገርማችሁ ሙሉ ወጪ ያለው በእርሱ ላይ ነው። አላህ ስብሐነ ወተዓላ ቁርአን ላይ ምን ይላል? في ሱረት በቀራ ወዐለል መውሉድ ለሁ ሪዝቁሁነ ወኪስወቱሁነ ቢልማዕሩፍ፣ ለተወለደው ልጅ ማንኛውንም ወጪውን እንዲሁም ደግሞ የሚለብሰውን ማንኛውንም ነገር ሁሉ በአባቱ ላይ ያለ ግዴታ እንደሆነ አላህ ስብሐነ ወተዓላ ገልጿል። ይህ ነው እናት ምንም ነገር ወጪ አይጠበቅባትም። በኒካህ ስር እያለችም ሆነ ብትፈታም ልጅን የማሳደግ ግዴታ አባት ነው። እናትየዋ ሚሊዮነር ብትሆንም እንኳ አባትየው ኪሱ ያለው 6 ብር ከሆነ ያችን 6 ብር ወጪ አድርጎ ልጁን የማሳደግ ግዴታ አለበት። ሂዶ ተሸክሞ አምጥቶ ምናምን አይ አንቺ ብር አለሽና አንቺ አሳደጊ ማለት አይችልም። የማሳደግ ግዴታ ሙሉ የተጣለው በአባት ላይ ነው። እሺ፣ ይህ ሁሉ ለሴት ልጅ ታዝኖ የተደነገገ የአምላክ አላህ ስብሐነ ወተዓላ ድንጋጌ ነው። ወጪ በሴት ልጅ ላይ አልተደረገም። የሚገርማችሁ አደም እና ሀዋ ከጀነት ሊባረሩ ሲሉ ምን አለው አላህ ስብሐነ ወተዓላ ለአደም ገና ወደ ጀነት እንዲገባ ሲያደርገው ማለት ነው። ፈቁልና ያ አደም ኢነ ሃዛ ዐዱውን ለከ ወሊዘውጅከ ፈላ ዩኽሪጀነኩማ ሚነል ጀነቲ ፈተሽቃ አለው። አደም ሆይ ይህ ሰይጣን ለአንተና ለሚስትህ ግልጽ ጠላታችሁ ነው። አደራ የእኔን ትዕዛዝ እንድትጥሱ ወስውሷችሁ ከጀነት እንድትባረሩ ምክንያት እንዳይሆናችሁ ተጠንቀቁት አላቸው አላህ። ፈላ ዩኽሪጀነኩማ ሚነል ጀና፣ ከጀነት እንድትወጡ ምክንያት እንዳይሆናችሁ፣ ከወጣችሁ አንተ ትለፋለህ ትደክማለህና አለው። አያችሁ አይደለ? ከጀነት ከወጡ ወደ ምድር ከወረዱ የመልፋት የመድከምና ማንኛውንም ወጪ የመፈለግ ግዴታ የተጣለው በአደም ላይ መሆኑን ቀድሞ አምላካችን አላህ ነገረው። ሱብሓነላህ። ፈላ ዩኽሪጀነኩማ፣ አደራ ከጀነት እንድትወጡ ምክንያት እንዳይሆናችሁ ካለ በኋላ አደምና ሐዋን ፈተሽቃ አለው። አንተ ትለፋለህ ትደክማለህ አለ። ማንኛውንም ለፍቶ ደክሞ ሪዝቅ የማምጣት ወጪ የማምጣት ግዴታ በሴት ልጅ ላይ የተጣለ ሳይሆን በወንድ ልጅ በአባት ላይ የተጣለ መሆኑን ቀድሞ አላህ ስብሓነሁ ወተዓላ ተናግሯል። ይህ ነው አላህ ስብሓነሁ ወተዓላ በግልጽ ቃል ሱረቱል በቀራ ላይ الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم እያለ ይናገራል። ወንዶች በሴቶች ላይ አስተዳዳሪዎች ናቸው አለ። የማስተዳደር ግዴታ ያለው ወንድ ላይ ነው ማለት። ሴት ልጅ የፈለገ ሀብታም ብትሆን ይህ ሁሉ አላህ ስብሐነሁ ወተዓላ ሴት ልጅን በእንክብካቤ ልትኖር ዘንድ የደነገገላት መለኮታዊ ሃይማኖት መሆኑ ኢስላም ትረዳላችሁ። በቤተሰብ ስር ሳለች አባቷ ሊንከባከባት ግዴታ አለበት። ከቤተሰቧ ደግሞ አልፋ ትዳር በምትይዝ ጊዜ ባሏ እርሷን ሊንከባከባት ግዴታ አለበት። ሴት ልጅ ወጥታ ከቤቷ ትስራ የሚል ድንጋጌ የለም በፍጹም። እርሷ ትልፋ ትድከምና ቤተሰብን ታስተዳደር ብሎ አላህ ፈጽሞ አልጫነባትም። በማን ላይ ነው የተጫነው? በወንዶች ላይ ነው። ግልጽ ነው። ሐታ አባት ለምሳሌ ባይኖረው ወንድሟ ሀብታም ቢሆንና ገንዘብ ካለው ወንድሟ ካለው ልብ በሉ የሚያስፈልጋትን ወጪ ሊረዳት ይገባል። ወንድም ማለት ነው። አባት ለምሳሌ የለውም መንበል፣ ወንድሟ ደግሞ ስራ አለው፣ ገንዘብ አለው። የሆነ ወጪ ቢያስፈልጋት ያንን ወጪ እርሷ የመጠየቅ መብት አላት። ወንድሜ እንዲህ እንዲህ ያስፈልጎኛል ስጠኝ። አያችሁ አይደል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
እሱ ጥያቄ ነበረኝ።
እሺ።
ከረመዳን በፊት ማለት ነው ከባሌ ተፋተን ነበር ማለት ነው። ፈትቼሻለሁ ብሎኝ እንትን ብሎ ነበር፣ ወጥቶ ነበር ማለት ነው። እና እኔ ያለሁት ሰው ሀገር ነው እና ከዛም እዳይን ቆጥሬ ከጨረስኩኝ በኋላ ረመዳን ከወጣ በኋላ አረፋ ላይ እኔ አልፈታሁሽም አንቺ እኮ ምስቴ ነሽ ብሎ እንደገና በሌላ ስልክ ገባልኝ ማለት ነው። ከዛም አይሰማም።
ይሰማል።
ከዛም ልትፈቺኝ ከፈለግሽ አልፈልግም ካል
አስወጥቶሻል። እሺ ቀጥል። ኒካ ውረድ ሲባል በቃ እንደ እህቴ ነሽ ካለ ኒካ ይወርዳል ወይ? ፍችን አስበው ከሆነ በልቡ ኒካሁ ይወርዳል። ጠይቁት። እህቴ ነሽ ያልከው ፍች ስትጠየቅ ኒካን ለማውረድ ፈልገህ አስበህ ነው በሉት። ያንን አዎ አስቤበት ነው እሱም ካለ ኒካሁ እንደወረደ። እሺ።
ሰላም አለይኩም ሕሱ ሁሴን።
አለይኩም ሰላም።
አማን ነው፣ እንዴት ናችሁ?
ሌላ ሰው ገባ።
አልሐምዱሊላህ።
ግን አለሁ።
አንድ ጥያቄ ነበረኝ። ከእኔ በጣም ችኩላለሁ።
እሺ መርሐባ።
አንድ ሰው ለዱንያ ጥቅም ሲባል ከፍሮ ከዛ ጸጽቶት ወደ እንትን ወደ ሸሃዳ ለመያዝ ፈልገው እንዴት ነው ምንድን ነው የሚጠበቅበት?
እሺ፣ በትክክል ከልቡ ወደ አላህ ስብሐነ ወተዓላ ሊመለስ ይገባል። ሸሃዳ ከያዘ ተውበት ካደረገ አላህ ስብሐነ ወተዓላ ይቅር ይለዋል።
ሌላ እንትን የለውም።
የለውም።
አሁን የነገሩኝ ሌሎች ሰዎች የጠየቅኩት የነገሩኝ እክትላፍ ያለውን እንትን ዑለማዎች የተናገሩት አለ አሉ እና እንዴት ነው?
ላ ተውበት ካደረገ አላህ ስብሐነ ወተዓላ ይቀበለዋል። የቁርአን ማስረጃ ስጣቸው። አላህ ስብሐነ ወተዓላ ቁርአን ላይ ምን ይላል? إن الذين آمنوا ثم كفروا ثم آمنوا ثم كفروا ثم ازدادوا كفرا لم يكن الله ليغفر لهم ولا ليهديهم سبيلا ይላል። በዚያው ክደው ከሞቱ እንጂ አላህ ስብሐነ ወተዓላ እነርሱ ላይ የእንትን ፍርድ እንትን የሚለው ከሃዲዎች መሆናቸውን የሚያጸድቀውና ከሞቱ በኋላ የማይቀበሏቸው፣ ነገር ግን ሳይሞቱ በፊት ወደ አላህ ስብሐነ ወተዓላ ተውበት እስካደረጉ ድረስ፣ እስከተመለሱ ድረስ አላህ ይቀበላል። ክህደት ተውበት አለው። ወደ አላህ ስብሐነ ወተዓላ ከተመለሰ ሳይሞት በፊት ሰውየው አላህ ስብሐነ ወተዓላ ትክክል። እሺ።
እሺ፣ አመሰግናለሁ። ጀዛከላ።